ለወራት በዘለቀው የሰሜን ኢትዮጵያ ጦርነት ምክንያት አማራና አፋር ክልሎች በርካታ መሰረተ ልማቶች መውደማቸው እየተነገረ ይገኛል። በእነዚሁ ክልሎች ከ4000 በላይ ትምህርት ቤቶች ሙሉ በሙሉና በከፊል የወደሙ ሲሆን ቁጥራቸው ቀላል የማይባል ተማሪዎች ከትምህርት ገበታቸው፣ መምህራንም ደግሞ ከስራ ገበታቸው ተፈናቅለዋል። እንደ ትምህርት ሚኒስቴር መረጃ።
ታዲያ የትምህርት ሚኒስቴር ጦርነቱ ጋብ ካለ በኋላ የወደሙ ትምህርት ቤቶችን መልሶ ለመገንባት የተለያዩ እንቅስቃሴዎችን እያደረገ እንደሚገኝ እየገለጸ ይገኛል። ተከታዩ የኢየሩሳሌም ዳንኤል ዘገባ የትምህርት ሚኒስቴር የወደሙ ትምህርት ቤቶችን ለመገንባት እያደረገ ያለውን እንቅስቃሴ ይነግረናል።
ከትግራይ ክልል ተነስቶ በአፋርና በአማራ ክልሎች ብቻ ለ6 ወራት በተካሄደው ጦርነት 1093 ትምህርት ቤቶች ሙሉ በሙሉ ሲወድሙ 3220 ትምህርት ቤቶች ደግሞ በከፊል ወድመዋል። እነዚህን ትምህርት ቤቶች መልሶ መገንባት በሚቻልበት ሁኔታ ላይ የተለያዩ ስራዎችን እያከናወነና ምክክሮችን እያካሄደ የሚገኘው የትምህርት ሚኒስቴር ለግንባታ ስራው 1.6 ቢሊዮን ብር መድቤያለሁ ያለ ሲሆን ከዚህም በተጨማሪ 900 ሚሊዮን ብር የቁሳቁስ ማሟያ ማዘጋጀቱን አስታውቋል። አገነባቡም ታዲያ ክልሎች በሚያወጡት መስፈርት ሆኖ የተወሰኑ ትምህርት ቤቶችን ለመገንባት መታቀዱንም ተናግሯል።
ክልሉ በሚያወጣው መስፈርት መሰረት እና ክልሉ በሚያወጣው ቅደም ተከተል መሰረት፣ በአንድ ጊዜ ሁሉንም መስራት ስለማንችል፣ በሚያወጣው ቅደም ተከተል መሰረት የት ትምህርት ቤት ቀድሞ ይሰራ፣ አንደኛ ሁለተኛ ብሎ በሙሉ በአማራ ክልል 1000 ምናምኑን ይሰጠናል። በአፋር ክልል 65ቱን ይሰጠናል። Then በዛ መሰረት specific የሆነ ለዛ ቦታ ላይ የሚሆን ዲዛይን ይሰራል። ያኔ ነው cost ኡ የሚታወቀው። ያኔ ነው exactly ምን ያህል ይፈጃል የሚለው ነገር የሚታወቀው። Rough የሆነ ግምት አለን። 40 45 ትምህርት ቤቶች ያክል አሁን እኛ raise ባደረግናቸው እንትኖች መስራት እንችላለን ብለን እናምናለን።
መልሶ ግንባታው የህንፃ ግንባታ ብቻ ሳይሆን በጦርነቱ ምክንያት የስነ ልቦና ችግር ለደረሰባቸው ተማሪዎች የስነ ልቦና ድጋፍ እንደሚጨምርና የቁሳቁስ ድጋፍ እንደሚያካትት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል።
Psychosocial training፣ ይሄ የ trauma ውን ለመቀነስና ልጆቹ ወደ ትምህርት እንዲያስቡ ለማድረግ የሚሰጥ የስነ አእምሮ ድጋፍ የሚሰጥበት፣ ሌሎች ደግሞ ለመማሪያ የሚሆኑ ከፈርኒቸር ጀምሮ የትምህርት መሳሪያዎች በስፋት ስለሚያስፈልግ፣ ቅድም የነገርናችሁ ከዚህ ከትምህርት ቢሮዎች የሚሰጡትን እርዳታ በቁሳቁስ ከምናምን ጋር ተጨምሮ ትምህርት ሚኒስቴር ደግሞ በራሱ 900 ሚሊዮን ብር የሚያወጡ ቁሳቁሶች ገዝቶ already እንትን ማድረግ ጀምሯል፣ ያስተላልፋል።
ይሁን እንጂ እነዚህን የወደሙ ትምህርት ቤቶች መገንባት በትምህርት ሚኒስቴር ትከሻ ላይ ብቻ የሚጣል ሳይሆን የሌሎችንም አበርክቶ የሚሻ ነውና የኢትዮጵያ ሲቪል መሐንዲሶች ማህበር የሚገነቡ ትምህርት ቤቶችን ዲዛይን በነጻ ሰርቶ ለመስጠት ወደ ስራ ገብቷል።
ለህብረተሰቡ በተለይ አሁን ትምህርት ቤቶችን ብናይ ግድግዳቸው እንትን አድርጎ ሊሆን ይችላል፣ ጣሪያቸው ተመቶ ሊሆን ይችላል። Impact ኡን analysis ሰርተን ታች foundation ኑ ድረስ እንትን አድርገዋል የሚለው structural issue፣ so ባለሙያዎች ያንን check አድርገው ምን አይነት remedial measure ነው የሚያስፈልገው የሚለውን የሚሰሩ ለዛ specific የሆኑ ባለሙያዎች assign እያደረግን ሁሉም የየኃላፊነቱን መወጣት መቻል አለበት ብለን ነው። ስለዚህ value ያለው፣ value ደግሞ real professional value ያለው ስራ መሰራት መቻል አለበት። So መልሰን ስንገነባ ይችን ሀገር በተለይ ባለሙያው እንደ association የ association ኑ member ብቻ ሳይሆን ሌላም የ member ያልሆኑም ባለሙያዎች ሁሉ መሳተፍ መቻል አለባቸው የሚል ነው ያለንና ያለውም response ጥሩ ነው።
ምንም እንኳ የወደሙ ትምህርት ቤቶችን ለመገንባት የሁሉንም ርብርብ የሚጠይቅ ቢሆንም ትምህርት ሚኒስቴር እንደ ጅማሮ የተወሰኑ ትምህርት ቤቶችን እየገነባው ነውና የሌሎችንም አበርክቶ እጠብቃለሁ ብሏል። በተመሳሳይ የሲቪል መሐንዲሶች ማህበርም በመልሶ ግንባታ ሁሉም አካላት እንዲሳተፍ ጠይቋል።
ይሄ ገና መጀመሪያው፣ አሁን እንኳን ባልኳችሁ እንትን 1.6 ቢሊዮን ብር አውጥተን ልንሰራ የምንችለው 30 40 ትምህርት ቤቶች ነው። የምንፈልገው 1000፣ በአማራ እና በአፋር ክልል ብቻ ያሉትና 1093፣ በኦሮሚያ በሸኔ ጦርነት ምክንያት የፈረሱ ትምህርት ቤቶች በጣም ብዙ ናቸው። እነሱን ስንጨምር ብዙ ገንዘብ ነው የሚያስፈልገው። Therefore ምንድን ያልነው፣ በህብረተሰቡ ዘንድም trust እንዲኖር አሁን ባለን የፈረሱ ትምህርት ቤቶች መስራት እንጀምራለን። ከዛ በላይ ገንዘብ ካገኘን እየጨመርን ነው የምንሄደው። በቃ የምንፈልግበት ቦታ እስከምንደርስ ድረስ እየጨመርን የምንሄደው።
ሌላ ሌላ ጦርነት አለ፣ የልማት ጦርነት አለ።
የመልሶ ማልማት ጦርነት አለ፣ ሌሎች issue ዎች አሉ እና እሱ ላይ መሳተፍ ከጦርነቱ ከመሳተፍ ያልተናነሰ ነው የሚሆነው። እንግዲህ ሁሉም በራሱ ተሰጥኦ አለው። ሁሉም የራሱ ስሜት አለው። እንግዲህ ሀገርን ለማስከበር የሄደው ወታደርን እዚህ ሆኖ ከልቡ ደግሞ ሲደግፍ የነበራል። አሁን ደግሞ ባለበት እንትን የዚህ ሀገር ልማት እንዲረጋገጥ፣ ኢትዮጵያ ኢትዮጵያ ሆና እንድትቀጥል ለማድረግ ባለሙያው የሙያ ኃላፊነቱን መወጣት መቻል አለበት።